ግን መቼ ላደርግሽ?
ሂድ ባለጌ፣ ምንድን ነው የምታደርገው?
ምን ታካብዣለሽ? አንቺ ደግሞ በጣም ያለላልሽ በጣም።
I'm sound minded። ኬሚስትሪ አነባለሁ፣ ፊዚክስ አነባለሁ።
ሰላም ሰላም፣ ውድ ቻናሌ ቤተሰቦች እንደምን አላችሁ? ባላችሁበት ሰላማችሁ ብዝት ትበለልኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ለዚህ ቻናል አዲስ ሆናችሁ subscribe በማድረግ ቤተሰብ መቀላቀል እንዳትረሱ። እንደውም ደግሞ ቪዲዮ ከመጀመራችሁ በፊት ሁላችሁም እንደተለመደው like ማድረግ እንዳትረሱ። ይመቻችሁ።
ምሽት ሳይኖር ማሚ ለእኔ በጣም ክፉ ነኝ ለኮኮ ትንሽ
That's why I'm
ቀብታ ለእኔ ቀቢ ቀብታ ከተነሳሽ በኋላ ሌላው አምጥታ ትቀበለኛለች። እኔ ብቻ እና እውነት ካልተነሳሽ
እሷ ታዲያ ላንቺ ብላ አይደል እንዴ ታዲያ?
እኔ ብቻ ነኝ የተመሳሰለብኝ? ማሚ ትንሽ ቅቤ ቀብታኝ በቃ ምን እንዳለች ባልሰማም ማሚ ግን ተይ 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 ተይ።
ከሱ ጋር ሆኜ በመሀል ከዛ ልጅ ጋር ግንኙነት ነበረን እና እጅ ከፍንጅ ያዘኝ። ምን ይደረጋል?
አረ ምንም አይደረግም። ጀግና እጅ ከፍንጅ ያዛት። ደግሞ ፈገግ ይላል እንዴ! ምን ያለች መስሎት ነው? እሷም ይህንን ወሬ ነው ብላ ታወራለች። ምን ትመስላለች? በእናታችሁ ማን ነው? ምን ይመስላሉ?
እሺ አሁን ደግሞ ስም እነግርሻለሁ፣ አንቺ ታቆላምጭልኛለሽ። ጠንክር።
ጠንክር ጠን።
ጠንክር ጠንክር ጠኔ ነው።
አላውቅም፣ አይቆላመጥም።
እሺ አለፎም።
አለፎም አለ።
ትርንጎ።
ትር።
ትርንጎ ቱሬ።
ጨቡዴ።
ጨቡዴ ጨቤ መሰለኝ።
በረከት።
በሬ ነው በሬ።
አይባልም፣ ነውር ነው። በረከት በሬ። ኧረ ተው ኧረ ተው። በረከት ቤኪ፣ ቤካ፣ ቤኮ ስንት ነገር አለ እንዴ! በሬ ትላለች እንዴ? በእናታችሁ ምን አይነቷ ፊት በሬ ፊት።
ሸለመው።
ይሸሊ።
በድሉ።
በዴ።
አርአያ።
አሪያ እሱን እናንተ comment ላይ ጻፉልኝ።
እኔ አሁን ያንን እንግሊዝኛዬን ለማሳየት አይደለም። እንግሊዝኛ ቋንቋ ስናገርም ለመናገር የሚዳዳው ሰው የማያውቅ ሰው ለመተቸት ይቸኩላል። የሚያውቅ ሰው ነው ለመተቸት የማይቸኩለውና የሚያውቅ ሰው አስተያየት ይሰጣል። አስተያየት ሲሰጡኝ አያቸዋለሁ። የአለማወቅ ነው የሚያናግራቸው። This man is pressing forward, so we have to block him። ሰውነቴ ግንብ ነው፣ ይሰብረዋል። No need to fear ኮሮና የምለውን to highest place ማለት ነው። I'm sound minded። ኬሚስትሪ አነባለሁ፣ ፊዚክስ አነባለሁ፣ astronomy አነባለሁ። እነዚህ የህዋ ሳይንስ፣ እኔ ባዮሎጂ አጠናለሁ። At least በቻይኖቹ ሲናገሩ ማለት ነው እንግሊዝኛ በዩቲዩብ ላይ ትሰማለህ። ህንዶቹ ሲናገሩ የኔ ይሻላል። እኔ ሞት ለኔ ስንት ሞት ነው እኔ ጋር የገጠመ? እኔ ስንት ሞት ነው ያለፍኩት? ስንት how many times death come to me and we have take punch each other together.
አንተ ትለያለህ አባት።
ባይዘፍን የምትለው አርቲስት አለ? እንደው ምን አለ ዘፈን ባቆመ የምትለው?
አሁን እኮ እንደዚህ ስትል እንዳልኳቸው
ለምን ይዘፍናል አባቱ የምትለው አለ?
ባይዘፍን?
አዎ፣ ከዚህ ኢንዱስትሪ በወጣ
ብዙ ይማን የሚባል ይመስለኛል።
ለምን አለ?
ብዙ ማለት ሙዚቃ ራሱ ምንድን ነው? እኔ እንጃ።
ግጥምና ዜማ ከማን ወስደህ ታውቃለህ?
ኧረ እኔ ራሴ የምሰራው የነገርኩሽ ገና ለሰዎች እሰጣለሁ።
እኔ በጣም የሚገርመኝ ራሱን ከፍ አድርጎ ሰውን ዝቅ የሚያደርገው ነገር እ ራሱን ከፍ የሚያደርግ ዝቅ ዝቅ ይላል፣ ራሱን ዝቅ የሚያደርግ ከፍ ከፍ ይላል ይባላል አይደለም?
I'm 21. I like reading books.
እድሜ ስንት ነው? 25፣ ግንቦት 15 ላይ 25 ዓመት ይዣለሁ።
ነገር ሳይቀየር አለ አሃ። ለውጥማ የለም፣ ለውጥማ የለም።
2004 21 ዓመቷ ከሆነ 2014 31 ዓመት ነው። 5 ዓመት እውነትም ለውጥ የለም፣ ለውጥማ የለም።
ቡና የትኛውም ውጭ ሀገር የትኛውም roaster ስትሄድ አይታጠብም ባለው ነገር ላይ፣ ምክንያቱም ስታጥቡ ከላዩ ላይ የምታጣው ብዙ ነገር አለ።
ግን ነጋዴው በማዳበሪያ ቆልሎት አቧራ ሲጠጣ ከከረመ እሱ ዝም ብሎ ይጠጣል።
አዎ፣ እሱን ከደሞ ካመጣንና በጣም ንጽህና ችግር አለው ካልን መልሰን ማድረቅ አለብን። አንድ ቡና ሲዘጋጅ እና ወደ ማዳበሪያው ሲገባ 11.5% እርጥበት አለው ውስጡ። ከሱ ውጭ ከሆነ ጣዕሙን ተጽዕኖ ስለሚያመጣበት አንተ ስታጥበው ተጨማሪ ውሃን ታስገባበታለህ። ሲገባ እርጥበት ያዝላል። ይሄ ደግሞ ተመልሶ መድረቅ አለበት። ቆሻሻ አለው ወይንም አቧራ አለው ብለን ካሰብን አጥበን እንደገና አድርቀን ነው እንጂ እኛው ጋር እዛው አጠብነው እዛው ላይ ነው የሚቆላው። አይተህ ከሆነ በእርጥቡ ነው የሚቆላው። አዎ፣ እሱ በጣም በቃ እሱ ነው ትልቅ ችግር ያለው።
ሲል ደስ ይለኛል ድምፁ።
ስለዚህ በእርጥበቱ ስለሆነ እሳት ከስር ሲመታው እንትን ያደርጋል። ሁለተኛ ደግሞ ማንከሽከሻው ራሱ የቀዳዳው ችግር አለበት።
እንዴት?
በቀዳዳ ውስጥ የሚመታው እሳትን መቋቋም አይችልም። የትኛውም የሚቆላ ወይንም ደግሞ የሚጠበስ ወይንም እንጀራም ዳቦም ብትሄድ እኮ መጀመሪያ እቃውን የሚሞቀው ቡና ሲመጣ ሲጀመር ከነእርጥበቱ ነው። ሁለተኛ እቃው አይሞቅም፣ እዛው በቀዘቀዘው ነገር ላይ የምንቆላው። ሲቀጥል ከዛም በኋላ ደግሞ ቡና እንቆለዋለን። አቆላላችን እንደምታየው ችግር አለው። እነዚህ የሚያነቃቁት ነገሮች ስትቆላ የሚተኑ ነገሮች ናቸው፣ ይሄዳሉ።
ሄዷል በሽታ።
በቃ already ወጥ ካፊኖቹ የምንላቸው ነገር ንጥረ ነገር volatile ናቸው፣ የሚተኑ ነገር ስለሆኑ ጥቁር ስታደርገው
አሻሮ ነው በቃ መጨረሻ ላይ።
ሄዷል። ስለዚህ የሚያነቃቃው ቡና የምንጠጣው ለደከመን አይምሮ ነቃ ለማድረግ፣ እንዲህ ካረከው ግን ይሄዳል። ስለዚህ የምንጠጣው ጠቆር ያለ ነገር ነው ማለት ነው። ስለዚህ የሚቆላበት level አለው።
አሻሮ ነው በቃ የምንጠጣው።
ከዛ ካሳለፍከው
ቡናን መልኩን አጥፍተን፣ ስሙን አጥፍተን፣ ጣዕሙን አጥፍተን ከፍተኛ ኪሳራ ደርሰንበት ነው የምንጠጣው ማለት ነው።
እውነት ነው፣ እውነት ነው። እሱ መስተካከል። ሶስተኛው ቡናውን ከቆላን በኋላ እንደገና ደግሞ ወዲያውኑ ነው የምንጠቀመው።
አዎ፣ ያው ታዲያ ትኩሱን ነው።
አሸተትን ምናምን። አዎ።
ፍቅርና ቡና ትኩስ ትኩሱን ነው።
እውነት ነው። አዎ። ስለዚህ እሱ አሁን በባህላችን ላይ ታሸተዋለህ። Ceremony ው ጥሩ ነው፣ fragrance እንለዋለን እኛ። ሽታውን ከወሰድን በኋላ ግን ወዲያውኑ ቡናውን መውቀጥ ነው ወይንም ደግሞ መፍጨት ካረከው ችግር አለበት በሳይንስ።
እንዴት?
ምክንያቱም አዲስ fresh የተቆላ ቡና ከፍተኛ carbon dioxide የሚባል ኬሚካል እንትን ንጥረ ነገር አለው Yes፣ አዎ።
ቡና ውስጥ።
ይሄ carbon dioxide በከፍተኛ ሁኔታ ስላለው አዎ፣ ልክ ነው።
አፍኖ ይገላል እኮ carbon dioxide።
ቡናው ስለተቆላ ውስጡ ከፍተኛ CO2 ን ይዟል። ስለዚህ ይሄ CO2 በቆይታ ሂደት ውስጥ በ24 ሰዓት ውስጥ መውጣት አለበት ከውስጡ። ቢመከም ቢያንስ 12 ሰዓት አለበዛ ለ24 ሰዓት ክፍት ሆኖ መቆየት አለበት። ዛሬ ያዘጋጀው ለነገ፣ ዛሬ ነገ የምትፈልግ ከሆነ ዛሬ ትቆለዋለህ፣ ነገ ላይ enjoy ታደርጋለህ። አንዳንድ ጀበና ቦታ ላይ
እውነትም እስከ ዛሬ ቡና ሳይሆን ቡ ነበረ የምንጠጣው ማለት ነው። እዚሁ ይታጠባል፣ እዚሁ ይቆላል፣ እዚሁ ይወቀጣል፣ እዚሁ እየጠጣ ነው የምትሄደው። እንደውም ስራ ስትሄድ ከመቸኮላችን የተነሳ ማለት ነው እየጠጣን ነው የምንሄደው ማለት ነው።
አባዬ።
ወይ።
እንዴት ነው ወለድከኝ?
እንደዚህ እንደዚህ።
ይባልኪ ይባልኪ።
የእሱ አይደለም የሚገረመኝ፣ duet ያደረገው ልጅ ከህፃን ጋር የምናወራውን ነገር እንምረጥ ብሎ ከህፃን ጋር ነው duet ያደረገው ማለት ነው።
ያው እዩት፣ ነጩ እንቁላል የአበሻ እንቁላል ብለን የገዛ ነው። እዩት ምን አይነት ቅርጽ ይዞ እንደወጣ። እባካችሁ ተጠንቀቁ። ብችሉ ብችሉ ነጩን እንቁላል ገዝታችሁ አትጠቀሙ። እኔም ስባል ነበር ግን አላመንኩም። እና I think የሆነ የእባብ አይነት ቅርጽ ነው ያለው። እዩት፣ በደንብ እዩት። ይሄንን ነጩን ነገር ጭራውን እዩት። እባካችሁ እባካችሁ፣ ሰው አውሬ ሆኗል። ይኸው የተሰበረውን እንቁላል ላሳያችሁ። ይህን እንቁላል ነው የሰበርኩት። እያያችሁት እዩት። እንግዲህ ምን አይነት ዘመን ላይ እንዳለን ይታያችሁ። እዩት፣ ጭራውን እዩት። እንግዲህ ይሄ እባብ ይሁን ምን ይሁን አይታወቅም ይመስለኛል። እንግዲህ እባብ ነው። የትኛውም የዶሮ እንቁላል እንደዚህ አይነት ቅርጽ ይዞ አይወጣም።
እንግዲህ ፈጣሪ እሱ ይጠብቀን። ባንበላስ ቢቀርብን?
ከባድ ነው እንዴ! እንደዚህ ከሆነማ ከዚህ በኋላ እንቁላል አንበላም ማለት ነው። እንደዚህ ስንል ደግሞ በእንቁላል ብቻ የሚተዳደሩ ሰዎች አሉ። በእንቁላል ብቻ እንቁላልን ብቻ እየሸጡ፣ እንቁላል ብቻ እየሸጡ ደግሞ ቤተሰብ የሚያስተዳድሩ አሉ።
ዓለማችን ላይ ከ4200 በላይ ሃይማኖቶች አሉ ተብሎ ይገመታል። ከእነዚህ እምነቶች መካከል አንዱ የሆነው አዶኒቶሎጂ ሲሆን የዚህ ሃይማኖት ተከታዮች ትልቅ መቀመጫ ያላቸውን ሴቶች ነው የሚያመልኩት። እኔን ጥያቄ የሆነብኝ ንስሐ እንዴት እንደሚገቡ ነው። 7% የሚሆኑት ወንዶች paruresis በተባለ የጭንቀት በሽታ ተጠቂ ናቸው። ይህ ማለት አቅራቢያቸው ላይ ሰው ካለ ለመሽናት አለመቻል ማለት ነው። በየቀኑ አይጥን ከኮረኮርክ የትም ቢያይህ መሳቅ ይጀምራል።
የምን ዛራ መድኃኒት፣ የአይጥ መድኃኒት ምንም ምናምን ምናምን ነገር ማኮርኮር
እኛ ቤት እንዳትደርሻት እሺ። እንኳን ሴጣን እኛ ቤት እንዳትደርሻት። እዚህ ቤት እደርሳለሁ። ለምንድን ነው የማልደርሰው? በራችን ላይ እንዳትደርሺ። በራችን ጋር አልደርስም፣ ግን እናንተ በር ጋር አልደርስም። እና ስንታየው ጋር ከነ ስንታየው አልፈሽ ሄድሽ እኔ አገኘሽና እና ስንታየው ቤት እኮ እገባለሁ። ለምንድን ነው የማልገባው? ጨምባ ነው አላደርግሽ እ ጨምባዬን ታውቂያለሽ? ያቃጥላል።
አቦ ልጅነት።
እንደዚህ በዱላ ትንሽ ለብልቤ ነው የምሰጥሽ።
ከትንሽ ደቂቃ በኋላ ደግሞ የሚረሱት ነገር ነው የሚገርመኝ እኔ።
የኔን ተጨማሪ ዳንሶች በቲክቶክ ለመከታተል ከፈለግ @ሶሊዳ ብለክ like፣ comment፣ share አድርገኝ።
አደርግሻለሁ። በደንብ ነው ማደርግሽ። ግን መቼ ላደርግሽ?
ሂድ ባለጌ፣ ምንድን ነው የምታደርገኝ?
ምን ታካብዣለሽ? አንቺ ደግሞ በጣም ያለላል።
Like፣ comment፣ share፣ subscribe አድርገኝ አለች። ምን አጠፋው እኔ? ምንም አላጠፋም። እናንተም አድርጉኝ። Subscribe፣ like፣ comment አድርጉኝ።
በ18 ዓመት ነው ከቤት የወጣው?
አዎ።
ፈንድተህ ነው የወጣው?
አዎ፣ ፍንዳታ ነበርኩ። ስለዚህ ያው በዛ ያው fire age አይደል፣ በዛ እድሜ የማያስቸግር ልጅ የለም።
አስቸገርክ?
አዎ። ስለዚህ ቤት ውስጥ ሆኜ ከማስቸግር ውጭ ወጥቼ ራሴ ገንዘብ እየሰራው ችግሬን ራሴ ልወጣው ብዬ።
ቆንጆም ነገር ስለሆንክ ሴቶች ይወዱሃል። ይወዱሃል።
ዋናው ቻፓ ነው በዚህ ሰዓት። ቢሆንም መልክ ታጥቦ አይጠጣም አይበላም። ለጊዜው ግን ወጣት ስትሆን በደንብ ትጠቀምበታል። አንዳንድ ነገሮች ላይ ምንም ጥያቄ የለም።
ብዙ ነገር ነሽ፣ ባሌም ሚስቴም ሚስቴም
ሚስቴም
ባሌም ሚስቴም ማለት በሌላ ነገር እናቀይሩት።
It was at this moment that he knew. He fucked up.
ሹጣ።
ምንድን ነው? ምንድን ነው? ባለም ሚስቴም በምን መልኩ?
አንተ እኮ ብዬ ካዳመጥኩ ብዙ ነገር ነው የምታወራው። በነገራችን ላይ ዶክተሮቹ ቀሪውን ብር ለነገ እንዳስገባላቸው ነግረውኛል።
ስንት ነበር የኔ ቆንጆ?
እንዴ እኔ ፍቅር ረሳኸው እንዴ? 500,000 ብር ነው። ባለፈው እኮ 500,000 ብር ነው ያስገባሁላቸው። ግን ለመሳፈሪያው ደግሞ ብትሰጠኝ ደስ ይለኛል።
700,000 ብር ይበቃሻል የኔ ቆንጆ?
Shopping ምናምን ካልወጣው ይበቃኛል። የሚያንሰኝ ከሆነ ደግሞ እያየው
ምንድነው ወገን? የአማርኛ ፊልም ታሪክ ውስጥ ገብተዋል።
I would like to extend my thanks for all organizers. Main thing is about from this. The other thing, so and so it will the focus, the main focus is the program.
How many times this come to me and we have take punch each other.
አዲስ አበባ ላይ ይሸጣል አብሽ። አዲስ አበባ ላይ ይሸጣል አብሽ።
አዲስ አበባ ላይ አዲስ አበባ ላይ ይሸጣል አብሽ።
በናዝሬት ከተማ ይሸጣል አብሽ።
ናዝሬት ከተማ ላይ ይሸጣል አብሽ።
ሐዋሳ ከተማ ይሸጣል አብሽ።
ሐዋሳም ከተማ ይሸጣል አብሽ።
ሃኒ ዋጋውን አጣሪ እስቲ ድንገት ከቀነሱልሽ።
ውዶች፣ የዛሬ ቪዲዮ ይህን ይመስል ነበር። ቀጣይ በተሻለ ቪዲዮ እስከምንገናኝ ድረስ ባላችሁበት ሰላማችሁ ብዝት ትበልኝ፣ ሀገራችንን ሰላም ያርግልን። ለዚህ ቻናል አዲስ ሆናችሁ ደግሞ subscribe ማድረግ እንዳትረሱ፣ እንደውም ደግሞ like ያላደረጋችሁ like ማድረግ እንዳትረሱ። ቀጣይ በጸዴ ቪዲዮ በተሻለ ቪዲዮ እንገናኛለን። እስከዛ ድረስ ቻው።
Hustle hard, hustle every single day. I'll be making moves till I'm